ይደግሳል ያችን ድግስ ውጬ ውጬ።
እግዚአብሔር ያክብርልን። ሀበሻ በጣም ይስጥልን። ሳርዬ ተባረኪልን፣ እናመሰግናለን።
እናንተም ተባረኩልኝ። እዚህ ስለመጣችሁ ደስ ብሎኛል። በአካል ስላየኋችሁ ደስ ብሎኛል። Thank you ፋሲክዬ፣ ይዘሽልኝ ስለመጣሽ በጣም ነው የምወድሽ።
አሁን ዱባይ አልሀበሻ ነው የምንገኘው። እኔና አሚን ይቁረሱ። እኔና ውሽዬ አክስቴ ደግሞ ቡናን እንቅጠም።
በጣም እናመሰግናለን።
እግዚአብሔር ይስጥልን።
አሁን መተኛት ብቻ ነው የሚያሰኘኝ። ከበጣም በላይ ስለተጋበዝኩ ማለት ነው።
ትክክል።
እግዚአብሔር ያክብርልን።
ድምፅን ሰማና በብሩህ ደመና።
እዩ በቀዳዳ፣ እዩ በቀዳዳ ፍራንኮ ሲቀዳ።
አበባ የሻይ፣ አበባ የሻይ፣ ባደይ አበባ መስከረም ጠባ።
እንኳን አደረሳችሁ ለአዲሱ ዓመት።
ፍቅር ዲዛይን ነው የምንገኘው።
ፍቅር ዲዛይን እንደዚህ አስውቦናል ዛሬ። በጣም ነው የምናመሰግነው ፍቅር ዲዛይን። በዛ ላይ ምርጥ ምርጥ የባህል ልብሶች እንዲሁም ሽፎኖች፣ አዳዲስ ሽፎኖች ይዞልን ዝግጅቱን ጨርሶ እናንተን እየጠበቀ ነው። የት ነው ያለው ፍቅር ዲዛይን?
ዱባይ አጅማን ፍቅር ዲዛይን ይገኛል።
ይገኛል። እዚህ ቢመጡ ሁሉንም መገበየት ይችላሉ። ፍቅር ዲዛይን አጅማን ላይ ይገኛል። በጣም የሚያማምሩ እነዚህን የመሳሰሉ ልብሶች አሉ። እናንተን እየጠበቁ ነው። እናንተ ደግሞ ኑና ጎብኛቸው እንላለን። እናትና ልጅ አለ፣ የቤተሰብ ሙሉ የቤተሰብ አለ። መታችሁ ጎብኛቸው። ሽልማት አዘጋጅቷል። ታውቂያለሽ?
አዎ።
ምን አይነት ሽልማት ነው ያዘጋጀው?
አንደኛ ለወጣ በወርቅ ያሸበረቀ የሀገር ባህል ልብስ፣
ሁለተኛ ለወጣ በብር ያሸበረቀ የሀገር ባህል ልብስ፣ ሶስተኛ የወጣ ደግሞ በፈርጦች የተንቆጠቆጠ። እነዚህ ሽልማቶች ለማግኘት እንግዲህ ፍቅር ዲዛይን መጥቶ ከ500 ድርሃም በላይ ለገዛ ሰው እነዚህ የሽልማት ኩፖኖች፣ እነዚህ ኩፖኖች ይሰጠዋል ማለት ነው። እንግዲህ ይህ ሽልማት እንዳያመልጣችሁ። ቤቱ እንግዲህ 5 ዓመት ቆይቷል። እሱን ምክንያት በማድረግ የተዘጋጀ ሽልማት ነው። ስለዚህ ይሄንን ለማግኘት ፈጥናችሁ ወደኛ ጎራ በሉ እንላለን። ሽልማቱ የሚወጣበት ቀን መቼ ነው ማማዬ?
ጳጉሜ 3።
ይምጡ፣ ይሸለሙ። ሰላም ሰላም፣ እንዴት ናችሁ?
ሆያ ሆዬ ሆያ ሆዬ ሆየነ ጌታ የነ ጌታ ጌታ ይቀንበለል የማማማ የፈተለችው የሸረሪት ድር አስመሰለችው እዛ ማዶ ጢስ ይጤሳል አጋፋሪው ይደግሳል ያችን ድግስ ውጬ ውጬ በድንጋይ አልጋ ተገልብጬ ሆይሻ ወይዳሌ ይታያል።
ወርቅዬ።
እዛ ማዶ አንድ በረኪና፣ እዚህ ማዶ አንድ በረኪና፣ የኔማ ማማዬ ባለመኪና።
ሙልሙል ስለሌለ እንግዲህ ይሄንን ነው የምሰጣችሁ። በቃ ይበቃል።
ባለመኪና።
ኧረ ይበቃል።
እንዴ ሽማ ሲመጣ የታለ ድራሙ?
በቃ ይኸው።
ድራሙ የታለ? ይገጨኝ እናቋል ዝም ብለሽ ዝፈኝ። የዚህ ቤት ጌታ ወርቅ ለባሽ።
እኔ እሆናለሁ፣ አንተ ቀጥል።
እሺ፣ እዛ ማዶ አንድ በረኪና፣ እዚህ ማዶ አንድ በረኪና፣ የኔማ ፍርዬ ባለመኪና፣ የኔማ ፍርዬ ልትሄድ ነው አሜሪካ። እዩ በቀዳዳ፣ እዩ በቀዳዳ ፍራንኩ ሲቀዳ። ሆ አይደለም፣ አንቺ ደግሞ እዩ በቀዳዳ፣ እዩ በቀዳዳ ፍራንኩ ሲቀዳ ኦይሻ ወዳዴ እዩ በቀዳዳ፣ እዩ በቀዳዳ ፍራንኩ ሲቀዳ የኔማማ የኔማ ፍርዬ አንበሸበሸችን፣ የኔማ ፍርዬ አንበሸበሸችን። ግጥሙ ጠፋብኝ ታውቂያለሽ። አሁን ብሩ ሲገጨኝ አመት ወደ አመት።
አንተ ያዘው። ድገምና።
አመት።
ድገምና።
የፍርዬን ቤት።
ድገምና።
አመት።
ድገምና።
አመት።
ድገምና።
አመት።
ድገምና።
ወርቅ ይፍሰስበት።
ድገምና።
አመት።
ድገምና።
ወርቅ ይፍሰስበት። የወለዱት ይፋፋ፣ የወለዱት ይፋፋ፣ የወፋፋ፣ የወለዱት ይፋፋ።
የወፍ ደግ የወፍ ደግ የወለዱት ይደግ።
አሜን አሜን። እናመሰግናለን።
እንቀጥል እንቀጥል።
በቃ በቃ ይበቃል። እንግዲህ ቡሄ
አመሰግናለሁ። ብዙ ጊዜ ቡሄ ጨፋሪዎች አንደኛው ገንዘብ ሰብሳቢ ይዞ ስለሚጠፋ ደህና ደሩ። Bye።
ቡሄ በዱባይ እንግዲህ ተጀመረ።
ይኸው
እንደዚህ።
አሸልሞኛል። የ500 ተገጭቻለሁ። በኋላ ግን አምጣላት።
10,000።
አዎ ምን እናድርግ፣ ዳቦ የለም። የቡሄ ዳቦ አልተጋገረም። መጋገር ግን ይቻል ነበረ።
ሼፉ surprise ሊያደርግሽ ይሆናል። ምን ይታወቃል? በተኛሽበት እዚህ ሀገር ነው ጉዞና ስራው ከሌሊቱ 9 ሰዓት ስለሆነ እዚያ 10 ሰዓት ላይ ቀስቅሼሽ surprise ልልሽ እችላለሁ።
አንተ ቀስቅሰህ prank በል እንጂ።
አይታወቅም። ኧረ ተው ተው።
ለማንኛውም በ prank ኡ ላይ አሁን አናወራም፣ ሌላ ጊዜ እናወራለን። ለማንኛውም እንግዲህ ቀን ሙሉ ስራ ላይ በመዋል እንግዲህ ምክንያት ሙልሙል አልተጋገረላቸውም። ስለዚህ አሁን ምንድን ነው የምናደርገው? ግን ዱባይ ቡሄን እንዴት ነው የሚያከብሩት በሚል ወጣ ብለን ነበረ እና ቡሄን እንዴት እንዳከበሩ፣ እንዴት እንደሚያከብሩ፣ በአብዛኛው ሰው ቡሄ አያከብሩ። በጣም በጣም በሚገርም ሁኔታ ቡሄ አያከብሩ።
እንዴ እንደ አዲስ አበባ ታዲያ በየመንገዱ ችቦ ቢበራ ሆነ ሌላ ታምር ውስጥ አይገቡም።
ችቦ ባይበራ ቢያንስ ዳቦ ምናምን መጋገር የለበትም ሙሉ ምናምን ነበረ።
አላየንም።
ግን ያገኘኋቸው ሰዎች በአጠቃላይ ቡሄን እንደማያከብሩ፣ ግን እኔ ምርጥ አበሻ ቤት ግን ይዘንሽ እንሂድ አሉ እና በአጋጣሚ ፋሲካን አግኝተናት ነበረ እና ፋሲካዬ ያልኳት ውሽዬ ጋር ደውዬላት ነበር እና ቡሄን ግን እንዴት ነው የምታከብሩት እዚህ ሀገር ስላት፣ ወይ እውነት ለመናገር እኔ ቡሄን አክብሬው አላውቅም ፍሬ አለችኝ።
ቢያንስ እንድናስታውሰው።
ማለት ያው አይመችም፣ ስለማይመች ነው። ይሄ ባህሉን መርሳት ምናምን ሳይሆን አይመቻችም እና ከስራ ጋርም ከምናምን ጋር ስለማይሆን፣ ስላልሞላ ስለማይሞላ ብዙ ጊዜ አናከብርም።
አይመቻችም።
ግን ነይ እስቲ አንድ ምርጥ ቦታ ግን ይዤሽ እሄዳለሁኝ፣ ቡሄንማ ዝም ብለሽ አትይም ብላኝ ድንገት አልሀበሻ ሳራ ጋር ድንገት ደርሰንባት ነበር። ድንገት ይሄን ነው የእውነት ለመናገር ደውለን አልነገርናትም፣ እንመጣለን አላልናትም፣ ውሽዬም አላለቻትም። እንደውም በር ላይ ስታይን በጣም ነው የደነገጠችውና እሱን ባለመያዝህ እኔ ግን ካሜራማን አይደል ትከተለኛለህ ከኋላ ከኋላ።
ሼፉ ብላ ክው ስትል እኔም ክው እየቀረው ተገናኘን።
በጣም አይ
በሬስቶራንትና በሆቴል ቋንቋ ተነጋገርን። ለዛ ነው።
በአጋጣሚ ከበር እየወጣች ነበርና ሰው እየሸኘች ድንገት ነው የደረስነው። ደስ በሚል ሁኔታ እኔን አይታ አላወቀችኝም።
በማን አወቀች? ምን አልኩ?
በሼፉ ነው።
ምን አልኩ? በሙያዬ በሙያዬ።
ሼፉን ስታየው ግን በጣም ደነገጠች እና ምን ነው ምን አለበት አበባ ይዤ እንኳን እንድጠብቃቸው፣ ጌታ እንዲህ ነው ያለችው። ምን አለበት አበባ ይዤ እንኳን እንድጠብቃቸው ምን አለበት ነገር ይኖረው ፋሲካዬ አለቻት። በጣም ነው በእውነት የምናመሰግነው።
እኮ ነው የተደረገልን መስተንግዶ።
አዎ፣ ስለተደረገልን ክብር፣ ስላሳየሽን ክብር፣ ስላደረግሽልን መስተንግዶ፣ ስለ ሁሉም ነገር፣ ስለሰጠሽን ጊዜ፣ በአጠቃላይ ስለነበረን ቆይታ ከልብ ነው የምናመሰግነው። በእውነት በጣም እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንዲሁም ውሽዬ ቤቷ ድረስ ሄደን ቤት ነው ያገኘናት። እሷም እንደዚሁ ቤቷን ክፍት አድርጋ ስለጠበቀችን፣ በዛ ላይ ደስ በሚል በዛ በፍልቅልቅ ፊቷ ያንን እዛ ካሜራ ላይ የምናየውን ፊቷን ስላሳየችን በጣም ነው የምናመሰግነው። ውሽዬ ከአንዳንድ ነው እኔ ስልክ ደውዬ ውሽዬ እዚህ ሀገር መጥቻለሁ እና ባገኝሽ ደስ ይለኛል ስላት ከአንዳንድ ነው ምንም ችግር የለ አገኝሻለሁ ብላ ያው ቀን አመቻችተን ተገናኝተን ነበረ እና ስለዚህ ቡሄን ከነሱ ጋር አሳልፈናል ለማለት ነው። ይሄ ሁሉ
በጣም ደስ የሚል ጊዜ ነው ያሳለፍነው።
በጣም ደስ የሚል ጊዜ፣ ልጇ በጣም ሰው ወዳድ። ለማንኛውም ስለ ውሽዬ አሁን ብዙ አናወራ። በሚቀጥለው ቪዲዮ አሁንም በሚቀጥለው ቪዲዮ ላይ ውሽዬ ምን ትጠየቅላችሁ? ውሽዬን በሰፊው አገኛታለሁ። አሁን ያገኘናት ለአጭር ጊዜ ነው። አሁን በረጅሙ ግን ልንገናኝ ቀጠሮ ይዘናልና ምን ልጠይቅላችሁ? ስለ ውሽዬ ምን መስማት ትፈልጋላችሁ? ምንስ ማወቅ ትፈልጋላችሁ? እና ፋሲካን በሰፊው ይዤላችሁ ልመጣ ነው፣ ይዘንላችሁ ልንመጣ ዝግጅታችንን ጨርሰናል እኛ። ስለዚህ እናንተ ደግሞ የምትፈልጉትን ነገር comment ላይ
ጻፍ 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 ጠቅ ሰሚት አድርጉልን።
አድርጉልን። በቃ እኛ ደግሞ እያንዳንዷን እናንተ የጠየቃችሁትን ጥያቄ ሳንጨምር ሳንቀንስ ወደ እናንተ መልሰን እናደርሳለን።
ለማንኛውም
ስለዚህ ለውሽዬ ያላችሁን ክብር እንዲሁም አልሀበሻ ብቻ በአጠቃላይ በጣም አመስግኑልኝ ነው ባጭሩ።
በሰው ሀገር እንግዲህ ቡሄን በሀገራችን እንዲመስለን ላደረጋችሁልን አልሀበሻም ውሽዬንም ሁላችሁንም
እዛ የነበራችሁ አበሾች በአጠቃላይ አብራችሁን ፎቶ ስትነሱ የነበራችሁ፣ ለእኛ ያላችሁን ክብር ለገለጻችሁልን ሁሉ፣ እዚህ ዱባይ የምናገኛችሁ ሁሉ በየመንገዱ ስናገኛችሁ ለምትሰጡን ፍቅር ከልብ አድርገን እናመሰግናለን። በእውነት በጣም ነው የምናመሰግነው፣ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ እንዴት ነበረ ቡሄ? እንዴት ተከበረ? አልሀበሻ ላይ እንዴት ተከበረ? ከነውሽዬ ጋር እንዴት አሳለፋችሁ ለምትሉን ይኸው ቪዲዮ።
ቪዲዮውን ከመጀመራችሁ በፊት ሁላችሁ ማድረግ ያለባችሁ comment፣
Like፣
share፣
subscribe
እንዳትረሱ። ሰላም ነሽ? እንዴት ነሽ? እግዚአብሔር ይመስገን። ሰላም ነሽ? አለን። ሰላም አልሽ ማማ ቤቢ? በአካል አገኘሻት።
ማንቸስተር ተቸገረ።
Baby, hi.
ይኸው እኔም አለሁ።
እሺ፣ ምግቡን ሀይል በለዋ።
የኔ አባት፣ አሁን ደግሞ ለጎበዟ ልጄ፣ ለጎበዟ ልጄ።
እኔ ላጉርሳት።
እስቲ አጉርሳት።
ዳይሬክተራችን።
ዳይሬክተር ይዘን ነው።
እኔ ደግሞ ለውድ ባለቤት።
የዋጠው።
እንደ ስራ
አንዴ ማማ የት እንደምንገኝ እስኪ ንገራቸው። የት ነው ያለነው? የት ነው ያለነው?
አሁን ዱባይ አልሀበሻ ነው የምንገኘው።
ዱባይ አልሀበሻ ሬስቶራንት እንገኛለን።
አልሀበሻ።
የኔ ቆንጆ የሚጣፍጥ ምግብ ከጥሩ መስተንግዶ ጋር ያው አግኝተናል።
ደስ የሚል ሼፎች የመሰከሩለት።
ሼፎቹ እነ ቶንዴ ሼፎቹ የመሰከሩለት። ስኳር ግን የለም።
እንደዛ ስኳር ነው ያልጠጣ። ወይኔ።
ቆይ ቅረጽና ይሁን ይሁን ይምጣ።
በጣም እናመሰግናለን።
እግዚአብሔር ይስጥልን።
ራሴ ብቻ ልግዳ። ማን ይጠጣል?
ማንም ትደግሚያለሽ? ምን ችግር አለ?
አማርዬ ቁጭ በል እስኪ ዳቦ እንቁረሳለን።
ለምዶታል እሱ ለሱ እሱ ቆርጧል እዚያ
አይደል?
ለምን እንደዚህ
ቆማለሁ።
እኛ የምንቆም
ቶንዴና አሜን ይቁረሱ። እኔና ውሽዬ አክስቴ ደግሞ ቡናን እንቅዳ።
ኧረ ይሻላል።
ነይ እሺ፣ ነይ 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 ጋር
እዛ ጋር እንሁንና ሁላችንም ቆመን ዳቦ ይቆረስ አይሻልም?
ማን?
እናመሰግናለን። ሳርዬ።
በጣም ነው የምናመሰግነው።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እናመሰግናለን።
ይገባችኋል።
አላበሻ ያመጣውን ዳቦ ማስተር ሼፍ እየቆረጠ ይገኛል። የጋገርኩት ነው እንዳለ ብዙ አልቻልኩም። ለምን ብዬ ልናገር?
አሁን ደግሞ ሁላችንም ባንድ ላይ ሁለተኛ
ያዙ ያዙ፣ ሶስት ያዙ። ሁላችን ነይ ውሽዬ። ቆይ
Happy birthday to you. Happy birthday, happy birthday.
የአሜን ነው። በቅርብ የተከበረለት አሜን ነው።
እናመሰግናለን ስለተደረገልኝ መስተንግዶ። በልተናል፣ ጠግበናል፣ ጣፍጦናል፣ ከአቅም በላይ። አሁን መተኛት ብቻ ነው የሚያሰኘኝ። ከመጠን በላይ ስለተጋበዝኩ ማለት ነው።
ችግር የለም።
ይስጥልን፣ እግዚአብሔር ያክብርልን። አልሀበሻ በጣም እግዚአብሔር ይስጥልን። ሳርዬ ተባረኪልን፣ እናመሰግናለን።
እናንተም ተባረኩልኝ። እዚህ ስለመጣችሁ ደስ ብሎኛል። በአካል ስላየኋችሁ ደስ ብሎኛል። Thank you ፋሲክዬ፣ ይዘሽልኝ ስለመጣሽ በጣም ነው የምወድሽ የኔ ውድ፣ ደስ ብሎኛል። የኔ ቆንጆዎች ደግሞ እነዚህ የሚያምሩ ልጆች አበቦች፣ thank you፣ አመሰግናለሁ። በጣም የምታምር።
በጣም በጣም።
ሂዱ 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 ሂዱ።
ምን አረግ? ኧረ ምንም ችግር የለም። ምንም ችግር የለም። ኧረ በእናትሽ የኔ ቆንጆ።
የኔ ቆንጆ።
የተባረክሽ ውሽዬ ውሽዬ ፋሲክዬ
የኔ አባት።
የኔ ጌታ።
በቃ ጥሩ ወይ እዚሁ ለምን
አትሄድም እንደ ይለኛል እኮ።
ከመሄድ በፊት ታመጪዋለሽ። ትመጣለህ። እናንተም አላችሁ።
አዎ እንመጣለን። እስከ ቅዳሜ ባለው ቀን አንድ ቀን መጥቼ አይ እሺ ሳርዬ፣ አይ በቃ
ችግር
እሺ እግዚአብሔር ይስጥልን። እሺ እናመሰግናለን። እንደውላለን። እሺ እሺ አመሰግናለሁ።
በቃ በቃ በቃ።
ማማዬ እያለቀሰች ነው ታውቃለህ።
Peace peace. አሁን ደግሞ አንድ ነገር አለ። አሁን ደግሞ እኔ አውቃለሁ።
በቃ።
እንለያይ። እሺ በቃ baby ዬ ቻው።
አዎ፣ ቶሎ እንሂድ።
አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ።
እንኳን አደረሳችሁ ለአዲሱ ዓመት።
ፍቅር ዲዛይን ነው የምንገኘው።
ፍቅር ዲዛይን እንደዚህ አስውቦናል ዛሬ። በጣም ነው የምናመሰግነው ፍቅር ዲዛይን። በዛ ላይ ምርጥ ምርጥ የባህል ልብሶች እንዲሁም ሽፎኖች፣ አዳዲስ ሽፎኖች ይዞልን ዝግጅቱን ጨርሶ እናንተን እየጠበቀ ነው። የት ነው ያለው ፍቅር ዲዛይን?
ዱባይ አጅማን ፍቅር ዲዛይን ይገኛል።
ይገኛል። እዚህ ቢመጡ ሁሉንም መገበየት ይችላሉ። ፍቅር ዲዛይን አጅማን ላይ ይገኛል። በጣም የሚያማምሩ እነዚህን የመሳሰሉ ልብሶች አሉ። እናንተን እየጠበቁ ነው። እናንተ ደግሞ ኑና ጎብኛቸው እንላለን። እናትና ልጅ አለ፣ የቤተሰብ ሙሉ የቤተሰብ አለ። መታችሁ ጎብኛቸው። ሽልማት አዘጋጅቷል። ታውቂያለሽ?
አዎ።
ምን አይነት ሽልማት ነው ያዘጋጀው?
አንደኛ ለወጣ በወርቅ ያሸበረቀ የሀገር ባህል ልብስ፣
ሁለተኛ ለወጣ በብር ያሸበረቀ የሀገር ባህል ልብስ፣ ሶስተኛ የወጣ ደግሞ በፈርጦች የተንቆጠቆጠ።
የወጣ
እነዚህ ሽልማቶች ለማግኘት እንግዲህ ፍቅር ዲዛይን መጥቶ ከ500 ድርሃም በላይ ለገዛ ሰው እነዚህን የሽልማት ኩፖኖች፣ እነዚህ ኩፖኖች ይሰጠዋል ማለት ነው። እንግዲህ ይህ ሽልማት እንዳያመልጣችሁ። ቤቱ እንግዲህ 5 ዓመት ቆይቷል። እሱን ምክንያት በማድረግ የተዘጋጀ ሽልማት ነው። ስለዚህ ይሄንን ለማግኘት ፈጥናችሁ ወደኛ ጎራ በሉ እንላለን። ሽልማቱ የሚወጣበት ቀን መቼ ነው ማማዬ?
ጳጉሜ 3።
ይምጡ፣ ይሸለሙ።